ምዕራፍ 1 ላይ ሁላችንም እናወጣና የመጨረሻውን ክፍል ዛሬ እናነባለን ማለት ነው። ያዕቆብ መልእክት ምዕራፍ 1። እንደዚህ ይነበባል። በጌታ በኢየሱስ ክርስቶስ ስም አነባዋለሁኝ። እናንተም ከቻላችሁ ከኔ ጋር ማንበብ ትችላላችሁ። ቁጥር 19 ነው የምጀምረው፣ ከዛ ነው። ስለዚህ የተወደዳችሁ ወንድሞች ሆይ፣ ሰው ሁሉ ለመስማት የፈጠነ፣ ለመናገር የዘገየ፣ ለቁጣም የዘገየ ይሁን። የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና። ስለዚህ ርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁ የተተከለውን ቃል በየዋህነት ተቀበሉ። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የማያደርገው ቢኖር የተፈጥሮ ፊቱን በመስታወት የሚያይን ሰው ይመስላል። ራሱን አይቶ ይሄዳልና ወዲያውም እንደምን እንደሆነ ይረሳል። ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት ስራንም የሚሰራ እንጂ ሰምቶ የሚረሳ ያልሆነው በስራው የተባረከ ይሆናል። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው። ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው። ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ፣ በዓለምም ከሚገኝ እድፍ ሰውነትን መጠበቅ ነው። እንጸልይ። በሰማይና በምድር ታላቅ የሆንክ እግዚአብሔር፣ ከማለዳ ጀምሮ በአምልኮ ስለባረከን፣ በጸሎት ስለባረከን፣ ስናመልክ ደግሞ እግዚአብሔር ሆይ ልባችን ወደ አንተ ስለሳብከው ስምህ ይባረክ። ቃልህ እግዚአብሔር ሆይ እውነት ነው። እውነት ቃል ቀድሳቸው ተብሎ ጻፈ። በዚህ ቀን እግዚአብሔር አባት ሆይ ሁላችንን በቃልህ እንድትለየን፣ ላንተ እንድትለየን፣ ከራሳችን እንድታወጣን፣ ለአንተ መንግሥት ሰራተኞች፣ አንተ በምትሰራበት ጊዜ ገንዘቦች እንድንሆን ጸጋህና መንፈስ ይለቀቅ። የጨለማ ኃይል የፈረሰ ይሁን። የአጋንንት ሥራ የፈረሰ ይሁን። እኔንም ደግሞ በምህረት አስበኝ። አቤቱ መናገር የሌለብኝ እንዳልናገር የእስራኤል አምላክ እግዚአብሔር በውስጤ ለሕዝብህ የሚጠቅመውን፣ የሚያንጸውን፣ የሚያበረታውን ነገር ብቻ መናገር እንድችል እንድትቆጣጠረኝ በኢየሱስ ክርስቶስ ስም ጸለይኩ። ስለ ሁሉ ነገር ተመስገን። በኢየሱስ ክርስቶስ ስም አሜን። ቁጭ እንላለን ሁላችንም። እግዚአብሔር የተባረከ ይሁን። እግዚአብሔርን እባርካለሁኝ። የሰጠሁት ርዕስ እንግዲህ ጸጋውን አንጥልም የሚል ነው። ጸጋውን አንጥልም። በአንድም ይሁን በሌላ በእግዚአብሔር ቤት ስንኖር ከጸጋ ውጪ መኖር አንችልም። የተወደዳችሁ የእግዚአብሔር ቤተሰቦች፣ የምንኖረው በጸጋው ነው። ስለዚህ የጸጋውን ክብር አሰራር በጣም ልንገነዘብ ይገባናል። ጸጋውን አንጥልም፣ አንጥልም፣ አልጥልም ብላችሁ እንድትሄዱ ነው ዛሬ መልእክቴ። ጸጋውን ምን አላደርግም? አልጥልም። ያለ ጸጋው መኖር አልችልም፣ አልችልም የሚል አይነት ውሳኔ ወስነን እንድንሄድ ነው የመልእክቱ ትልቁ ሐሳብ። ብሌንቸር የሚባለው ይሄ የታወቀው የ leadership አስተማሪ፣ ብዙዎቻችሁ እዚህ የደቀ መዝሙር አገልግሎት መሪዎች ውስጥ የነበራችሁ መጽሐፉን አንብበናል። ያን መጽሐፍ ስናነብ ትዝ ይላችኋል። Lead Like Jesus የሚል መጽሐፍ ብዙዎች ከ15 ሰው በላይ አንብቦታል እዚህ church ውስጥ። ወጣቶችም ይህን መጽሐፍ አጥንተውታል። እና ሰውየው በ1986 አካባቢ very known የሆነ የ leadership scholar ነበር። ግን በአንድ ወቅት በቃ ይህንን በዓለማዊ መንገድ ሲሰራ ቆይቶ ከዛ በኋላ ጌታን አገኘ። ጌታን ሲያገኝ ከምንም በላይ ትክክለኛ መሪ ጌታ ኢየሱስ ክርስቶስ ነው ብሎ ይህን መጽሐፍ ጻፈ፣ Lead Like Jesus። እና ከዛ በኋላ አመለካከቱ፣ አስተሳሰቡ ሁሉ በዛ ተቀረጸ ማለት ነው። እና እዛ መጽሐፍ ላይ አንድ የተናገረው ነገር በጣም ይገርመኛል። ብዙዎቻችሁ ታስታውሳላችሁ። ሌላ ቦታ ሄዶ ኮንፍራንስ ለማድረግ ተዘጋጅቶ፣ ትምህርት ሊሰጥ ተዘጋጅቶ ወደ airport ሲሄድ እቃዎቹን ሌሎቹን ነገር ያዘና ከዛ በድንገት እዛ ሲደርስ መታወቂያው፣ ፓስፖርቱ የለም። ምን ያርግ? ፓስፖርቱን ቢፈልገው ቢፈልገው ቤት ረስቶታል። ወደኋላ ከተመለሰው ኮንፍራንሱ መሰረዙ ነው። ያለው እድል በቃ መለመን ነበረ። በጣም ብዙ ስቃይ አይቶ ያው bookstore ውስጥ ገብቶ መጽሐፉን ይዞ መጥቶ እኔ መጽሐፍ ጸሐፊ ነኝ፣ እንደዚህ ነኝ ብሎ ብቻ Southwest እንደወሰደውና እዛ መጽሐፍ ላይ ዓላማው የሚናገረው ነው ስለ አደረጃጀት ነው የሚናገረው። ከታች ጀምሮ እስከ ላይ በትክክል የተዋቀረ organization ሁልጊዜ በአሰራር ላይ ትልቅ ፍሬያማ ይሆናል ለማለት ነው ያንን ምሳሌ ያመጣው። ግን እኔ ደግሞ ከዛ የወሰድኩት ምንድን ነው? መጀመሪያውኑ ፓስፖርቱን ባይጥል ኖሮ። እና አስቡት፣ ከዚህ በፊትም አንድ ጊዜ እንደዚሁ በአንድ ቤተሰብ ሆኗል። ቤተሰቦቻቸውን ሊሸኙ ሲሉ እዛ በድንገት አንደኛው አባት የሆኑት ፓስፖርታቸውን ሻንጣ ውስጥ ወሽቀውት ቢፈለግ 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 እና plane ኑን ሊበር ትንሽ ሲቀር የተገኘው። ይገርማችኋል። ልክ እንደዚሁ መግባት የማይገባን ቦታ፣ የማይገባን፣ ስልጣን የሌለን፣ አቅም የሌለን፣ ችሎታ የሌለን ቦታ ኢየሱስ ሞተና እኛን ወደ እግዚአብሔር መንግሥት ውስጥ አስገባን። ይሄ ቀላል እንዳይመስላችሁ። የሮሜ መጽሐፍን ያጠኑ ሰዎች ሲናገሩ፣ ያው ብዙ የአዲስ ኪዳን መጽሐፍ በምናጠናበት ጊዜ ጸጋው በኃይል ተገልጧል፣ ተገልጧል፣ ጸጋው ተገልጧል። እንደ ጳውሎስ ግን ጸጋውን የገለጠ ሰው የለም። እዛ መጽሐፉን ስትመለከቱ እና ስለ ጸጋው ያለውን ሚስጥር እግዚአብሔር በሰጠው እውቀት ሲገልጠው በመጀመሪያው century የነበሩ ክርስቲያኖች አባቶች ካነበቡት ውስጥ በጣም የሚገርማችሁ ትልልቆቹ እነ ኦግስቲን የሚባሉ፣ መጽሐፍ ቅዱስ ስንማር እዛ ውስጥ ታያቸዋላችሁ። አሁን The Original of Sin የሚባል ስለ ኃጢአት፣ የውርስ ኃጢአት የሚለው ሚስጥር የገለጠ ሰው ነው። ይሄ ኦገስቲን የሚባለው ሰው የውርስ ኃጢአት እንዴት ሰውን affect እንደሚያደርግ ይሄ ሰውዬ እሱም በጸጋው የዳነው የሮሜን መጽሐፍ ሲያነብ ነው። እነ ማርቲን ሉተርን ስታዩቸው በቃ ካቶሊክ ተከታይ ነበረ። በጣም እየተሰቃየ 100 ቀን በሙሉ ሲጾም ሲቃትት የመዳን መንገድ፣ አንዳንድ ሰው ይገርማችኋል፣ የመዳንን መንገድ፣ መዳን ሰው እንደሚያስፈልገው ያውቃል ሰው። አንዳንድ ሰው ግን እንዴት እንደሆነ አያውቅም። መጽደቅ እንዳለበት አንድ ሰው ያውቃል፣ ግን መንገዱ በምን እንደሆነ ስለማያውቅ የሚሄድባቸው መንገዶች እንዴት ከባድ። አሁን እኛ አገር ራሱ ጽድቅን በተመለከተ ከዚህ በፊትም ተናግሬዋለሁኝ። ሰው በእግዚአብሔር ፊት ተቀባይነት ለማግኘት የሚሄድበትን መሄድ ስታዩ እንዴት ያሳዝናችኋል። አሁን አሮጊቶች ሁሉ ተራራውን ቧጠው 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 የ60 ምናምን ዓመት አሮጊቶች ቋጥኝ ለቋጥኝ ሲሄዱ ስታዩ፣ እዛ ቦታ ሲኬድ እና ሲደረስ ብቻ መጽደቅ እንደሚቻል በማመን በጣም ከዚህ ምንም ሳንከፍል በመስቀል ላይ በተሰራው ስራ መዳናችን የሚገርም ነው።
ለጌታ ክብር ስጡ። አስገራሚ ነው። Amazing Grace የተባለው እኮ ለዚህ ነው። ብችለው ዘምረው ነበር በእንግሊዝኛ። Amazing Grace የሚያስደንቅ ጸጋ ነው። ስለዚህ ጳውሎስን እዩት። ብዙ ጊዜ በመልእክቶቹ ላይ የእግዚአብሔር ጸጋ ከእናንተ ጋር ይሁን ይላል። ጸጋው፣ ስለ ጸጋው ነው የሚነግራችሁ። ስለ ጸጋው ነው የሚነግራችሁ። ጸጋው አዳነን፣ ጸጋው ቀደሰን፣ ጸጋው ደግሞ ወደ እግዚአብሔር መንግስት ያስገባናል። ከጸጋው አንወድቅም ይላል ሌላ ቦታ። በኋላ ነግራችሁ ከጸጋው no ጸጋው። ስለዚህ ጸጋውን አንጥልም ብላችሁ እንድትሰሙ እዚህም ጋር ገላትያ ምዕራፍ 2 ቁጥር 21 ላይ ከዛ ላይ ነው የወሰድኩት። ያው ሙሉ ሐሳቡ የጳውሎስ ሐሳብና የያዕቆብን ሐሳብ ለማገናኘት ነው። ብዙ ጊዜ እንደዚህ እነኚህ ሁለቱ ነገሮች እኔ እግዚአብሔር ይሄንን በልቤ ውስጥ ሲያስቀምጥ በተለየ መልኩ በጸጋው መነጽር ውስጥ ያዕቆብን መጽሐፍ እንድመለከት እግዚአብሔር ረዳኝ። እሱ ነው የማካፍላችሁ። የእግዚአብሔርን ጸጋ አልጥልም ይላል ጳውሎስ። ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞታ። I do not nullify the grace of God. For if righteousness comes through the law, then Christ died needlessly ብሎ ሲናገር ታያላችሁ፣ በእንግሊዝኛው ማለት ነው። ይሄ nullify አልገፋውም፣ አልጥለውም ነው። አልጥለውም፣ ወደዛ አልወረውረውም፣ አልወረውረውም። እኔ ጸጋው ነው የኔ የመኖሬ ተስፋ። ያዳነኝ ጸጋው ነው፣ የሚያኖረኝም ጸጋው ነው፣ ጸጋው ነው ብሎ ይናገራል። ስለዚህ እዚህ ቦታ ላይ ይሄንን ክፍል በጣም የምወደው ክፍል ነው። የመዳኔ ሐዋርያ ጳውሎስ ለልጁ ለጢሞቴዎስ የጻፈለት ነው። ምዕራፍ 2 ቁጥር 11 እስከ 15 ያለውን ክፍል ተመልከቱት። ይህን ክፍል መጽሐፍ ቅዱስ ማየት የለባችሁ። Just እዚሁ ነው። Purposely ነው PowerPoint ያደረኩት ከኔ ጋር እንድትሆኑ። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን ሆኗል? ተገልጧል ይላል። ተገልጧል፣ ተገልጧል። እና in the Old Testament፣ በብሉይ ኪዳን የእግዚአብሔር ጸጋ አይታይም፣ አለ፣ ግን it's so hard to see it። በጣም አንዳንድ ጊዜ ነው ሲሰራ ሲገለጥ የምታዩት እግዚአብሔር። እና ከዚህ የተነሳ እግዚአብሔር ወደዚህ ወደ ዘላለም የማዳን እቅዱ እየመራ ሄዶ የዘመኑ ፍጻሜ በደረሰ ጊዜ ከሴት የተወለደች ከሕግ በታች የሆነውን አንድያ ልጁን ላከ። ከዛ በኋላ ሞተ፣ ተቀበረ፣ በሦስተኛው ቀን ተነሳ። ከዛ በኋላ የእግዚአብሔር ጸጋ clearly በዚህ ምድር ላይ መታየት ጀመረ፣ ተገልጧል። ስለተገለጠልን እግዚአብሔር ይመስገን። ስለዚህ ይሄ እውነት ይሄ መዳን መንገድ ስለተገለጠ አሁን ይሄ ጸጋ ነው operate የሚያደርገው ይሄ ጸጋ ነው። ከዚህ ይሄ ጸጋ አዳነን። ይሄ ጸጋ ደግሞ አብሮ ይዞን ይሄዳል፣ እስከ መጨረሻ ይዞን ይሄዳል። በነገራችን ላይ ጸጋው ካዳነን በኋላ አይለቀንም፣ አይተወንም። ጸጋው አድኖን አብሮን ነው የሚሄደው፣ እስከ መጨረሻ አብሮን ነው የሚሄደው። ይሄን ነው አልጥልም የሚለው። አይ በፍጹም ከጸጋው አልወርድም። አይችልማ። ምን ያደርጋል ጸጋው? ይህ ጸጋ ኃጢአተኛነትና ዓለማዊ ምኞትን ምን አድርገን ክደን። I love that. You will see the power of the grace. እዚህ ጋር የእግዚአብሔርን የጸጋውን ጉልበት ታያላችሁ። የመለኮት ጉልበት። It's not you, it's a grace. አያችሁ፣ አዳናችሁ። ከዛ በኋላ ካዳናችሁ በኋላ እናንተ ውስጥ ሆኖ፣ ጸጋው እናንተ ውስጥ ሆኖ ኃጢአተኛነትን ዓለማዊ ምኞትን ዞር በል እንድትለው ያደርግሃል። የእግዚአብሔር ጉልበት፣ ክብር ለስሙ ይሁን። ይሄ የመለኮት ጉልበት ነው። The only thing አንተ ማድረግ ያለብህ you have to cooperate, collaborate, deliberately yes sir ማለት ነው ያለብህ ሲመጣ እሱ። ለዚህ ነው ግሬንዝ የሚባል ያ ሰው ያልኳችሁ Presbyterian ውስጥ በጣም ትልቅ መጽሐፍ The Community of God የሚለውን መጽሐፍ ሲጽፍ አንድ በጣም ልቤን የነካኝ፣ ባለፈውም ነግሬያችኋለሁ። Participatory grace የሚል ቃል አለ። That phrase is wonderful። ስለ grace ስናስብ grace ን እኛ ምንም ማድረግ አንችልም፣ የለንበትም። እሱ ግን ይመጣና ሲናገረን yes ብለን ስንቀበል ያልፋል፣ ይሰራል። ስለዚህ አንዱ እኛ ስንቀበለው ከሚሰራው ነገር አንዱ እንድንክድ ያደርገናል። ምንን? ኃጢአተኛ ዓለማዊ ምኞትን። ለምንድን ነው ዛሬ የዓለማዊ ምኞትና ኃጢአተኝነት በቤተ ክርስቲያን የነገሰው ስንል ጸጋውን neglect ከማድረግ፣ ከመግፋት የተነሳ ነው። ጸጋው ይሄም ብቻ አይደለም የሚያደርገው፣ የተባረከውን ተስፋችን እሱም የታላቁ የአምላካችን የመድኃኒታችን የኢየሱስ ክርስቶስን መገለጥ ምን እንድናደርግ ያደርገናል? እንድንጠብቅ ያደርገናል። Wow! እነኛ ከጸጋው ጋር የተጣበቁ ክርስቲያኖች ጸጋው ያደረገላቸው፣ ባለፈው ስለዛች ሴት ተነግሬያችኋለሁ። መጽሐፍ ቅዱስ ስታዩ እንባችሁን እንድታለቅሱ የሚያደርጋችሁ in depth ስታነቡ እንዴት ጌታ ከማይቻለውን ነገር ፈቷቸው የተለቀቁ ሰዎች የሚኖሩት ኑሮ ምን መሆን እንዳለበት እኮ ነው ይሄ የሚነግረን፣ ጳውሎስ የሚነግረን፣ ያዕቆብ የሚነግረን። ጸጋው አድኖ አልለቀቀንም። ስራ ያስፈልግሃል። ከሱ ተቀብለህ እሱ በሚሰራልህ ስራ በአንተ ውስጥ ፍሬ ማፍራት አለብህ እያለን ነው። ስለዚህ አንዱ የሚያደርገው ነገር እንድንናፍቅ ያደርገናል ጌታ ኢየሱስን። እኔ አንዳንድ ጊዜ ፓስተር ሳምሶን እንደዛ ሲል፣ ጌታ ሲመጣ ምናምን ሲል፣ ፓስተር ሳምሶን ያየው እንዴት ነው ጌታ መምጣት፣ እኔ እንዴት አይታየኝም ሁሉ እላለሁ። አንዳንዴ ለእኔ ሩቅ ነው የሚመስለኝ፣ እባክህ እርዳኝ በእውነት። እና ግን when you connect with the grace አንዱ የሚያደርገው ነገር ኢየሱስ ሊመጣ ነው፣ ማራናታ፣ ኢየሱስ ይመጣል፣ በክብር ይመጣል፣ ያኔ ይወስደናል። እዚህ አይደለም ቤቴ፣ እዛ ነው ቤቴ፣ ወደዛ ሄዳለሁ። ሊመጣ ካለው ክብር ጋር ሲመዛዘን የአሁኑ መከራ ምንም እንዳይደለ አውቃለሁ አለኝ። እኔ ዜግነቴ እዚህ አይደለም እዛ ነው እንድል ያደርገኛል። ሃሌሉያ ሃሌ እንድጠብቅ ያደርገኛል። When the grace of God flow በህይወት ውስጥ ሲያደርግ፣ ሲፈስ፣ የበላይነት ጌትነቱን ሲያገኝ እዚህ ውስጤ ሲገባ ማስበው እሱን ነው፣ እሱን ነው፣ እሱን ነው። መጽሐፍ ቅዱስ ላይ በጣም ከሚገርመው አንዱ ሀሳብ፣ ሌላው ሀሳብ ጌታ ኢየሱስ ክርስቶስ የተናገረው ነው። ስፍራ ላዘጋጅላችሁ እሄዳለሁ ያለው ቦታ፣ እሱ ቦታ በጣም የሚገርም ነው። እና ግንኙነቱን የ Hebrew ን culture ወደኋላ መለስ ስናይ በእጮኛው ገና ሊያገባ ባለው እጮኛና በሙሽራዋ መካከል ያለ ግንኙነት ነው። ስለዚህ እሱ ሲሄድ እዛ በ Hebrew concept ሄዶ ቤት ይሰራል። ቤታቸው ሲሰራ ከታች ወደ ላይ እንደዚህ ወደ ላይ ነው። እታች ያለው የአባትየው ነው፣ ከዛ የአያትየው ነው፣ የልጁ ወደ ላይ ይሆን እንደሆነ አላውቅም። እንደዛ ነው የሚሰራው ቤት ሲሰራ። ስለዚህ ቤት አሰራለሁ ሲል ጌታ ያንን የእነሱን culture ይዞ ነው የሚናገረው። እና አሁን እሱ ቤት ሙሽራይቷን ተሰናብቶ ቤት ሊያሰራ ሄዷል። ስለዚህ ሙሽሪቷ ሁልጊዜ ያው ጥሎሽ ስለተሰጠ፣ ጥሎላት ስለሄደ መቼ ነው የሚመጣው ብላ በቃ ሁልጊዜ ታስባለች። ሀብል ሰጥቷት እንደሆነ አንገቷ ላይ እሱን እንዲያየች መቼ ነው የሚመጣው? ጸጋው እንደዛ ነው የሚያሳስበን። ጸጋው ጸጋ ይሰጠናል። ለምሳሌ እኔ ዛሬ እድል ተሰጥቶኛል እዚህ ጋር ለመቆም። ይሄ እንድኮራበት ሳይሆን አንድ ቀን እሱን አየዋለሁ፣ አንድ ቀን እሱን አየዋለሁ። ስለዚህ ጸጋው ተገልጦልናል፣ ኃይል ይሰጠናል፣ ጌታን እንድንጠብቅ ያደርገናል። ከምንም ነገር በላይ ደግሞ ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ምን ያደርገናል? በሉልኝ፣ ያስተምረናል። እኔ በቃ ብባርካችሁ ዛሬ ምባርካችሁ የጸጋው ተማሪ ያድርጋችሁ። ጸጋው ተማሪ ያስተምረናል። He's a wonderful teacher, professor, counselor። የማይሳሳት perfect የሆነ አስተማሪ ነው። ግን የሚያስተምረውን ነገር ተመልከቱ፣ ተመልከቱ። በቃ እኮ so easy እኮ፣ የትኛው ፋክልቲ እንደተመረቃችሁ ያስታውቃል፣ ያስታውቃል። በቃ ይሄ አስተማሪ እዚህ የተመዘገበ፣ እዚህ ትምህርት ቤት ውስጥ ያለ ሰው ራሳችንን በመግዛትና በጽድቅ፣ ይህን የሚሰራው ቅድም እንደነገርኳችሁ ነው። ሰውየው ለጸጋው ሲታዘዝ፣ yes ሲል እና ጥሩ ተማሪ ሲሆን የሚሆነው ነገር ራሱን የሚገዛ፣ የእግዚአብሔር ጽድቅ የሚታይበት በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። እግዚአብሔር የተባረከ ይሁን። ይሄ ነው በቃ አስተማሪው የሚያስተምረው ይሄ ነው። አንድ ሰው ሲወጣ ተምሮ ሲጨርስ ሲታይ ይሄ ነው። ያው የምናየው የምድራዊ ዲግሪ ሳይሆን እውነተኛ የሆነ ህይወት ይታይበታል ማለት ነው። እና ለምንድን ነው ግን ኢየሱስ ራሱ ይሄንን ጸጋ የሰጠን? ለምንድን ነው ኢየሱስ ክርስቶስ ራሱን በመስቀል ላይ ያዋለው ብሎ ጳውሎስ ለታናሽ ልጁ ይነግረዋል። ምንድን ነው ይላል። ለምንድን ነው ስለኛ ነፍሱን አሳልፎ የሰጠው እሱ ብለን ስንል መልስ እዚህ ላይ እናገኛለን። ቁጥር 14 ምንድን ነው የሚለው? መድኃኒታችንም ከአመፃ ሁሉ እንዲበጀን መልካሙን ለማድረግ የሚቀናውን ገንዘብ የሚሆነውን ሕዝብ ለራሱ እንዲያነጻ ነው። አይገርማችሁ? ጌታ ለምን ሞተ ወገኖች? አይገርማችሁ? እሺ፣ አሁን ይህንን ማየት ነው እንግዲህ የዛሬዋን ቤተክርስቲያን የግል ህይወታችንን በሙሉ ተመልከቱት። አካሄዳችንን፣ እርምጃዎቻችንን፣ ውሳኔዎቻችንን ተመልከቱት። መድኃኒታችንም ከአመፃ ሁሉ፣ አመፅ የተበላበት፣ አመፅ ውጭ እኮ አይደለም፣ አመፅ እግዚአብሔር ቤት ውስጥ የጸጋው ተማሪ ካለመኖሩ የተነሳ ዘረኝነት የት ነው ያለው ዛሬ? Wrong አመለካከት፣ መናናቅ የት ነው ያለው? ተመልከቱ። ግን ጌታ የሞተው ወገኖች ከአመፃ ሁሉ ሊበጀን፣ ከክፋት ሊበጀን፣ ከተንኮል ሊበጀን፣ ከመናናቅ ሊበጀን። ለምንድን ነው የሞተው? ከዚህ አይነት አስጸያፊ life አውጥቶ መልካሙን ለማድረግ የሚቀና። Wow, wow! I love this. I love this. የጸጋው ተማሪ መልካሙን ለማድረግ ጠዋትም ሲነሳ ህዝቡን ሲያይ፣ ሰውን ሲያይ፣ ሌላውን ሲያይ የተፈጠርኩት የዳንኩት ለዚህ ነው፣ መልካሙን ለማድረግ የሚቀናውን። በእነኚህ ይሄ አሁን ሰሞኑን እየሆነ ያለው የ Jubilee spirit amazing, amazing። ቤተክርስቲያን እየታረቀ ነው። ልዩነቶችን በቃ major በሆኑ ግንኙነቶች ላይ ብቻ focus አድርጎ የሚለያዩንን ጥቃቅን ነገሮች ወደዛ ወርውሮ ክርስቶስን ማጉላት። አሜን ነው። መልካሙን ለማድረግ የሚቀና ሰው እኮ እንዲሆን ነው ቤተክርስቲያን ያለችው። እዚህ ነው እኮ የቤተክርስቲያን እኮ ትልቁ ተልእኮ መልካም ለማድረግ የሚቀኑ ሰዎች መፍጠር ነው። ስለዚህ አደራ ጥሎበት ነው የሄደው። አደራ ሰማ፣ ይህ በሙሉ ስልጣን ተናገር አለው። ምከር፣ ገስጽ፣ ማንም አይናቅህ። ስለ ጸጋው ስበክ፣ ስለ ራስህ አትስበክ። ስለ ተራ ነገር አታውራ፣ ስለ ጸጋው ስበክ፣ ስለ መስቀሉ ስበክ ይለዋል። በቃ እና ይሄ ከዚህ እንዴት እንወርዳለን? እንዴት ይህን እንገፋዋለን? አልወርድም የጸጋው አልጥልም ጸጋውን፣ ያዳነኝን፣ የሚያግዘኝን፣ የሚረዳኝን፣ ወደ ኢየሱስ የሚያደርሰኝን እዛ እንድናስብ። ቦንሆፈር የሚባለው ሰው አሁን ይሄ በጣም DML እየሰራ ያለውን ትልቁን ስራ እንድናስታውስ ያደርገናል። DML እኛ church ውስጥ አሁን የደቀ መዝሙር መሪዎች ናቸው። ጋሽ ተሾመ፣ ሙልዬ፣ አቤል፣ ፋሲል ያሉበት እየሰሩ ነው። በጣም እየሰሩ በየጊዜው እየተገናኙ ደስ አይልም? በቃ ቤተክርስቲያን focus ስታደርግ ደቀ መዝሙር መሆን። ስለዚህ ደቀ መዝሙር የሚያደርገን ጸጋው ነው፣ ጸጋው ነው። ይሄ በጉልበት የሚሆን ነገር አይደለም ልላችሁ። ጸጋው ግን እቃችንን ጥለን ራስ በቃ ያለንን ጥለን እሱን እንድንከተለው ያደርገናል። እና ይሄ ሰው በ1906 ከ1945 የኖረ ጀርመናዊ ሰው ነው። ዲትሪች ቦንሆፈር ይባላል። ቦንሆፈር is amazing የሆነ የእግዚአብሔር ሰው ነው። The Cost of Disciples የሚል መጽሐፍ ጽፏል። በጣም የሚገርም መጽሐፍ ነው። Recommend አድርጌያችኋለሁ። ስለ ደቀ መዝሙር ከተጻፉ መጽሐፎች ውስጥ በጣም high standard ላይ ካሉ አንዱ የእሱ መጽሐፍ The Cost of Disciples። ሌሎችም መጽሐፍቶች አሉ። Radical Discipleship የሚባለው ጆን ስቶት የጻፈውን አንዳንዶቻችሁ አይታችሁታል። እዚህ ባለፈው ጊዜ ያገኘነው አለ። ደግሞ ዳለስ ዊለር የሚባልም ሰው በጣም የሚገርም ነገር ይሄ የ Great Commission የሚባለውን ሀሳብ Great Omission አድርገነዋል ብሎ ጽፏል። እና ይሄ ሰው ግን በጀርመን በ1906 እና 1945 ባሉበት ጊዜ በቃ የእግዚአብሔርን ቃል ለዛ ትውልድ serious ሆኖ ያስተማረ ሰው ነው። ያስተማረ ሰው እና በአንድ term በጣም ይታወቃል፣ cheap grace በሚባል። Cheap grace ምንድን ነው የሚለው እሱ? ጸጋው it's not cheap፣ ርካሽ አይደለም ጸጋው ነው የሚለው። It's not cheap። የክርስቶስን ሕይወት የጠየቀ ነው። የደሙን ክብር የጠየቀ ነው ጸጋው። በነፃ ስትገባ እንደፈለገ አትኑር ነው የሚለው። ስለዚህ እዚህ ላይ እንደምታዩት "Cheap grace is the preaching of forgiveness without repentance" ይላል። እኛ ውዱን ጸጋ cheap ካደረግነው፣ cheap grace እንግዲህ እንዲህ አንዳንድ ሰባኪዎች እንደሚሰብኩት በቃ ይቅርታን ይሰብካሉ፣ ግን ውስጡ ምን የለም? ንስሐ የለም። ወይም ደግሞ ሰዎችን ወደ እግዚአብሔር መንግስት ያመጣሉ፣ ያጠምቃሉ። Baptism without church discipline። በነገራችን ላይ church discipline አለ። አሜን አትሉም እንዴ? አሜን። ያጠፋ ምን ይሆናል? ይገሰጻል፣ ይቀጣል፣ ይቀጣል። አሁን የት አለ? የለም። ይሄ ሁሉ መሪዎችን የሚጠይቅ ነው። እና grace ኡ ዝም ብሎ ፓፓ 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 የሚያደርግ አይደለም። የተከፈለውን ዋጋ ይጠይቃል። እንዴት ነው ቤተክርስቲያን የምትኖረው? እንዴት ነው በስርዓት የምትኖረው? እንዴት ነው የምትገባው? እንዴት ነው የምትወጣው? የዳንክበትን ያ የደሙን ዋጋ አውቀሃል እንዴ ወንድሜ ይላል grace ኡ። ይጠይቃል፣ ይጠይቃል። ስለዚህ communion without confession እና የጌታ እራትን በምንወስድበት ጊዜ ራሱ ቆመን እዛ በእምነትና በ reverence ከውስጥ በሆነ ተጠያቂነት ነው እንድንወስድ የሚፈልገው grace ኡ። Cheap grace is grace without discipleship ይላል። እንግዲህ ተመልከቱ። አሁን ቤተ ክርስቲያን ትሰብካለች፣ ትሰብካለች። ስንት ደቀ መዝሙር ነው ያለው? ምንም የለም። ይሄ አደገኛ ነው። ይሄ cheap grace ነው ማለት ነው። የ grace ኡ ሚስጥር የገባው ቤተክርስቲያን አይደለም ማለት ነው። አይደለም፣ አይደለም። እና ቤተክርስቲያን የተጠራችው grace ኡን embrace እያደረገች ከዛ በኋላ የሚወለዱትን ደቀ መዛሙርቶች ደግሞ እያፈራች የምትሄድ ነው የምትሆነው። So grace without the cross, grace without Christ መሆን የለበትም። It's not cheap grace። ስለዚህ ልናስብ ይገባናል። ጳውሎስን ቅድም ብያችኋለሁ። እኔ ከሐዋርያ ሁሉ የማንስ ነኝና አለ። የማንስ ነኝ። የእግዚአብሔር ቤተክርስቲያን ስላሳደድኩ ሐዋርያ ተብዬ ልጠራ የማይገባኝ። ሁልጊዜ grace ኡ የገባቸው ሰዎች የማይገባኝ፣ የማይገባችሁ ናችሁ። አሜን። የማይገባኝ፣ የማይገባኝ የሚለው በጣም በጥሩ እንትን mark መደረግ አለበት። እያያችሁ የማይገባኝ የማይገባኝ፣ ከዛ ነገር ግን በእግዚአብሔር ጸጋ የሆንኩ እኔ ነኝ። Wow! የማይገባው ሰው ጸጋው ሲመጣ የሚገባው ይሆናል። እንዲገባው ያደረገው ምኑ ነው? ጸጋው፣ ጸጋው፣ ጸጋው። የማይገባኝ ነገር ግን በእግዚአብሔር ጸጋ የሆንኩ ነኝ፣ የተገባኝ ነኝ፣ የተገባኝ ነኝ። ለእኔም የተሰጠኝ ጸጋ ከንቱ አልነበረም ይላል። ከሁላችሁ ይልቅ ደከምኩ። የሚገርማችሁ አሁን ይሄ is comparing himself with other ministers፣ ከሌሎች አገልጋዮች ጋር ራሱን እያወዳደረ ያለ፣ ለበጎ ነው ግን የሚያወዳድረው፣ ሊያሳይ ነው ጸጋውን እላይ እንደሆነ። እኔ የለሁኝም ግን የተገባኝ ከጸጋው የተነሳ ነው ይልና አሁን ግን ምን ይላል? የተሰጠኝ ጸጋ ከንቱ አልነበር፣ ከሁላችሁ ይልቅ ግን ደከምኩ ሲል በአገልግሎት በጣም ተለቆልኛል ብዙ ነገር ይልና ይህን ያደረገው አያችሁ፣ ጸጋው እንዲገባን ብቻ አይደለም ያደረገው፣ excel ያደርገናል። አሜን። Excel ያደርገናል። እግዚአብሔር ያድርጋችሁ። የአስተማሪም እኮ የአገልጋይም የፓስተሮችም አገልግሎት እኮ ሌሎችን excel ከነሱ እንዲበልጡ ማድረግ ነው፣ እንዲበልጡ ማድረግ። ስለዚህ ወዲያውኑ ስለ ራሱ እግዚአብሔር በውስጡ የሰራውን ትልቅ ትልቅ ነገር ይናገርን። ዳሩ ግን flag ያሳየናል፣ ቀይ flag። ዳሩ ግን ከኔ ጋር ያለው የእግዚአብሔር ጸጋ ነው እንጂ እኔ አይደለሁም በሉ እስቲ፣ እኔ አይደለሁም። ይሄ በጣም ኃይለኛ grace discipline ብየዋለሁ። Grace discipline ታይ ለታይ ማለት በቃ ከባድ ነው እኮ፣ ውስጣችን ፈንጂ ነው ያለው ልላችሁ። በስርዓት ነው በቃ ተቆጣጥረን መያዝ ያለብን። ባለፈው እንዳልኳችሁ surf ነው የምናደርገው። Surf በስርዓት ለጸጋው የጸጋው በጸጋው እዛው እዛው። ለዚህ ነው ሲነግራቸው የእግዚአብሔርን ጸጋ አልጥልም አላቸው ለገላትያ ሰዎች። የዕብራውያን ጸሐፊ ደግሞ አለ። Probably ብዙ ሰዎች ስለ እሱ ሲናገሩ ዕብራዊ ያው ጳውሎስ ቋንቋው የጳውሎስ ነው፣ ጸሐፊው ባይታወቅም መንፈስ ቅዱስ ነው የጻፈው። ስለዚህ የማይናወጥ መንገድ ስለምንቀበል ይላል፣ በማክበር በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን አንድ ላይ ጸጋ ምን እናድርግ? እንያዝ። እንደው ኢትዮጵያ እንዲህ የሚሉት ነገር አለ ይሉት ዛሬ ነው ማለት ካለት ያለባችሁ ገንዘብ ሳይሆን ጸጋ። አሜን። እግዚአብሔር የተባረከ ይሁን። ያ ያልፋል። ይሄን ነው እንጂ እንዲህ ያዝ ማድረግ የምናመልክበትን ጸጋ እንያዝ፣ እንያዝ፣ አንጣለው፣ አንወርውረው፣ nullify አናርገው፣ አናርገው። ስለዚህ ታዲያ እንዴት ነው ማንጥለው ለሚለው ሶስት ነገሮች እነግራችኋለሁ ፈጠን ብዬ። አንደኛ በጣም የሚገርማችሁ ጸጋውን እንድንገፋ ከሚያደርጉን ነገሮች፣ ባለፈው ስለ ያዕቆብ ስንማር literature form የሚባል ነገር ያጻጻፍ ልዩነቶች እንዳሉ መጽሐፍ ቅዱስ ተነጋግረናል። አሁን ደብዳቤ ይጽፋል። ደብዳቤ ሲጽፍ ጳውሎስ flow ነው፣ flow of thought ኦች አሉ። አሁን ማቴዎስን ስናነብ flow of thought አለ። ለምንድን ነው የጻፈው? ለአይሁድ ነው። እያንዳንዳቸው የራሳቸው የሆኑ audience ኦች አላቸው። ሲጽፏቸው ግን በጥንቃቄ flow የሚያደርግ ግን ያዕቆብ ጋር ስትደርሱ ያዕቆብ ብዙ አስፈላጊ ዋና ዋና ሀሳቦችን ነው ለእነኚህ ለተበተኑ ክርስቲያኖች የሚወረውርላቸው። አይታችኋል። ባለፈው ስለ መከራ ነበር። አሁን ከመከራው ጋር በተያያዘ መልኩ በመከራ ውስጥ ነው ያሉት፣ ግን አንድ የሚነግራቸው ነገር አለ። አንዳንድ አንኳር አንኳር ነገር ነው የሚነግራቸው። ቀጥሎ ያለውን እንዴት ነው ጸጋውን እንዳንጥል የምንሆነው ብለን ስንል የመጀመሪያው ነገር ባህሪ ነው። ቁጣን ከህይወታችን ማስወገድ ባህሪ ነው። አሁን በደቀ መዝሙር ውስጥ ሁለተኛው segment እኛ church ውስጥ ያለው እግዚአብሔር የሰጠን ሁለተኛው segment ከእግዚአብሔር ቃል ቀጥሎ ባህሪ ነው። ቤተክርስቲያን ደግሞ fail ያደረገችበት አሁን ባህሪ ነው። በጣም ሰው ክርስቲያን መሆኑና አለመሆኑ የሚታወቀው እኮ አንዱ እኮ ከጌታ ማመን ቀጥሎ ባህሪ ነው። ባህሪ ክርስቶስን መምሰል እኮ መምሰል። ጸጋው interview ይደረግ። አሁን ጸጋውን እያረኩት ነው አሉ። Interview እያረኩ ጸጋው ለምንድን ነው የመጣው? የሰዎችን ባህሪ ለመለወጥ። ካዳንኩ በኋላ የሰዎችን ባህሪ ለውጬ ኢየሱስን ማስመሰል ነው። ይሄ ነው በቃ። እና በጣም እጅ ስጡ ልላችሁ ነው። Hands up, hands up ለጸጋው hands up። መረታት አለብን ለጸጋው። በቃ እጄን ሰጥቻለሁ ላንተ። እና እነኚህን ነገሮች በጣም ሰፊ ነው ሐሳቡ፣ ራሱን የቻለ ትምህርት ነው። ይሄ part አሁን እሱ የሚናገረው ማለት ነው ስለ ባህሪ ስለሆነ ቁጥር 19 ላንብብላችሁ። ስለዚህ የተወደዳችሁ ወንድሞች ሆይ፣ ሰው ሁሉ ለመስማት የፈጠነ፣ ለመናገር የዘገየ፣ ለቁጣ የዘገየ ይሁን። የሰው ቁጣ የእግዚአብሔርን ጽድቅ አይሰራምና። ስለዚህ ርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁ የተተከለውን ቃል በየዋህነት ተቀበሉት ይላል። እኔ ቁጣን አሁን እዚህ ላይ ይኸውላችሁ አንዳንድ ሰዎች ይሄንን ስለ መስማትና ስለ መናገር ሊሰብኩ ይችላሉ፣ which is fine። ግን context ኡ አውዱ የሚነግረን ስለ ቁጣ ነው። ቁጣ ነው። አሁን ቁጣ ላይ ነው የምናተኩረው። ቁጣ ባህሪ ነው፣ ባህሪ ነው፣ የሰው ባህሪ ነው። ጸጋው ደግሞ አሁን ይሄ ቁጣ ምንድን ነው የሚያደርገው? Block ያደርገዋል ጸጋውን። Don't pass። እና ቁጣ ምንድን ነው ብዬ ዝም ብዬ ራሴ ስል ላንብብላችሁ፣ መጻፍ የለባችሁም። ቁጣ ሰዎች ጎጂ ወይም ትክክለኛ ያልሆነ ተግባር ሲፈጸምባቸው አሊያም በባህሪ ወይም ቁጣ ጠንካራ ቁጣ ወደሆነ ቂም፣ ጥላቻ፣ በቀል እና ጸብ እንዲሄዱ የሚያደርጋቸው ልዩ ግፊት ስሜት ነው። እና ያድጋልም ያድጋልም ደግሞ። በማህበረሰብ መካከል ንዴትና ቁጣ የተለመደ ነው። ሰው የማይመቸው ሁኔታ ሲያጋጥመው በአንድም ይሁን በሌላ ሰው ላይ ይቆጣል፣ ይናደዳል፣ ይበሳጫል፣ ስሜቱን ይገልጣል። ግን ሁለት አይነት ቁጣዎች አሉ። መልካም ቁጣና ያልተገባ ቁጣ። መልካም ቁጣ አለ፣ ያልተገባ ቁጣ አለ። መልካም ቁጣ የጽድቅ ቁጣ፣ እንደ እግዚአብሔር ቃል የሆነ ቁጣ አለ። ኤፌሶን ይሄን ነው የሚነግረን ምዕራፍ 4 ላይ ከቁጥር 26 እስከ 27፣ ተቆጡ፣ ኃጢአትን አታድርጉ ይላል። ግን ይፈቅዳል። አያችሁ፣ ይሄ እግዚአብሔራዊ ቁጣ ነው። መንፈስ ቅዱሳዊ ቁጣ ከውስጥ የሆነ እንደ እግዚአብሔር ቃል የሆነ ቁጣ። ሰው መስመር ሲያልፍ በራስም ይሁን፣ እኔ አንድ ጊዜ ትዝ ይለኛል፣ ground tennis የሚጫወት ሰው ነበረ። እንደዛ ባረግ አንዳንድ ጊዜ ትዝ ይለኛል እና ልክ ሲመታ ሲስት ምክሩ ልክ አይደለም ቆሻሻ ይላል። ራሱን ነው እኮ፣ ራሱ እንዲያሻሽል ይቆጣዋል። ራሱን የተቆጣ ሰው አለ። እንዴት እኮ መልካም፣ ይሄ በሳል ሰው ነው፣ በሳል ሰው ነው። ልክ እንዴት የተሳሳተ መንገድ እየሄድ ላይ በቃ ጭልጥ ከማለት ቆም ብሎ ራስን ማየት ማለት ነው። ትክክለኛ ቁጣ አለ እና በቁጣችሁ ላይ ግን ፀሐይ ምን አይበል አይግባ ይላል። ማለት ይሄ ጊዜን ነው የሚያመለክተው። ቁጣ ከረዘመ ከ24 ሰዓት በኋላ ልክ እንደዚህ ሀገር እንጀራ መልክ ይለውጣል። ስለዚህ አደራችሁን እዩት። ሲለውጥ ነጭ አይደል የሚሆነው? ማየት ነው። ስለዚህ ጊዜ አለው፣ ገደብ አለው ማለት ነው። ለዲያብሎስ ፋንታ አትስጡት ይላል። አያችሁ፣ step አለው ራሱ።
ራሱ ጤናማው ቁጣ እኮ ነው የምላችሁ። ጤናማው ቁጣ ይሄዳል እና ጤናማው ቁጣ ኢየሱስ ይቆጣ ነበር። በጣም ሁላችሁንም ብጠይቃችሁ የምታውቁት ቦታ አለ። ኢየሱስ ወደ መቅደስ ገባ። በመቅደስ የሚሸጡት የሚገዙትን ሁሉ ሁሉ አወጣ አወጣ። እንዴት ነው ውጡ እያለ አይመስለኝም። ቀስ ብላችሁ ውጡ አይመስለኝም። የገንዘብ ለዋጮች ገበታዎችን፣ የርግብ ሻጮች ወንበርን ገለበጠው። ሲገለብጥ እንግዲህ reaction ኑን ማየት ትችላላችሁ። ገለበጠው የሚለው ቃል ራሱ ሳኦል እንኳን አሁን ማለዳ ማለዳ የምታነቡት እና ያው ብዙ ስንክሳር የምናወጣበት ሰው ማለት ነው። በደህና ጊዜ ደህና ነበረ። አንድ ጊዜ አልዋጋ ሲሉ ሰው የእሱ የእስራኤላውያኖች በጽድቅ ቁጣ ተቆጣ። አንብበነዋል በቅርብ ጊዜ ተቆጣ። እንዴት የእግዚአብሔር ሕዝብ እንዴት ከአምላኩ ጋር እንዴት ራሱን አይቶ አይዋጋም ብሎ ተቆጣ። የያዕቆብ ልጆች በጣም የሚገርም ስራ ነው የሰሩት። እነሱ ደግሞ ለጽድቅ የተቆጡት ኤዋዊ ሰው የኤሜር ልጅ ሴኬም ዲናን አስነወራት ይላል። አስነወራት። በልጆቻችን እኮ ስናስበው ከባድ። ልጆች ሴቶችን ልታይ ወጣችና ያዛትና ገብቶ አስነወራት። ሲያስነውራት ተቃጠሉ እነ ስምዖን። በቃ ጽድቅ የማያምን እንዴት ብንደፈር ነው አሉ። በቃ ከዛ ያዙት ያዙትና ይህን መቅጣት አለብን አሉ። አሁን በልጆቻችን የሚሆነው ነገር እንደዚህ እንዲህ ሊያደርገን ይገባል እላችሁ፣ እንዲህ ሊያደርገን ይገባል። እና ከዛ በኋላ በቃ ሁሉንም ተገርዘው እንዲቆዩና ሚስቶች ከኛ መውሰድ ትችላላችሁ ብለው trick አደረጓቸው። ይህን እንዴት apply እንደማደርገው አላውቅም። እዚህ application ውስጥ አልገባም ልላችሁ፣ ግን የጽድቅ በቀል ውስጣቸው መጣና ወጡና በቃ ጨፋጨፏቸው። ያው ከሰዎች ጋር አታገናኙት፣ በእኛ ዘመን ውሰዱትና እኛ ላይ የሚመጣውን የክፋትን አሰራር የምንጥልበት ጸጋ ይሰጠን። ቁጭት ውስጣችን ይግባ። የጽድቅ ቁጭት። ያልተገባ ቁጣ አለ። እሱን ነው አሁን ያዕቆብ የሚናገረው። ያልተገባ፣ ይሄ ያልተገባ ቁጣ ጸጋውን እንድንጥል ከጸጋው ደግሞ እንድንጎል የሚያደርግ ባህሪ ነው እና እሱ ይናገራል። መፍትሄዎችን ነው የሚነግረን፣ ይነግረናል። ለመስማት ፍጠን። ነግራችኋለሁ፣ ግብዝ መሆን አልፈልግም። ይሄ ከባድ ነው፣ ለእኔም ከባድ ነው ልላችሁ አለሁበት። Actively listening, actively, that is a gift. እና I don't think overnight የሚሆን አይመስለኝም። ይዘነው እንሂድ እና ለመናገር የዘገየ፣ ለቁጣ የዘገየ፣ ሶስት ነገር ነው የተናገረው። ለመስማት የፈጠነ፣ ለመስማት እና ያው የፈጠነ ሲል እኮ ዝም ብለህ ስማ ነው እና የመስማት ጊዜንም የሚጠይቅ ነው እና ቀድመህ አትናገር ነው። ስለዚህ ይህንን ነው የሚመክራቸው። አይቷል ማለት ነው። እርስ በርስ ከእግዚአብሔር ጋር ያላቸውን ግንኙነት አይቶ ያዕቆብ ኦ ይሄ ጸጋውን በጣም እናንተ ላይ እንዳይፈስ የሚከለክል ነገር ስለሆነ ይሄ ነው method ኡ ብለው የመከራቸው ምክር ነው። ይሄን ነው እኛ ልንወስደው የሚገባን። ቁጣ እንዴት ይመጣል? በአውዱ ሀሳብ ከሄድን ያው አሁን እንደነገርኳችሁት ካለመስማት ነው። ለመስማት ካለመጓጓት ነው አንዱ። ሁለተኛው ለመናገር ከመጓጓት ነው። የመናገር ጉጉት አለ፣ የመናገር ጉጉት። ስለዚህ ላለመናገር ደግሞ ጉጉት እንዲኖረን reverse እናደርገዋል። ለመናገር የምንፈጥን ከሆነ ሌሎችን በሚገባ ለመስማት አንችልም። ቁጣ የሚነሳበት መንገድ ዘርፈ ብዙ ነው።
እዛ ውስጥ መግባት የለብኝም። ከጤናማ ጀምሮ ወደ ሕክምና ሁሉ ውስጥ ይገባል። ደግሞ ለዛ አልተጠራሁም። እኔ ወንጌሉ እንድሰብክ ነው፣ ሕክምናውን ሌላ ቦታ። ስለዚህ ምን ያህል መስማት እንዳለብን ታያላችሁ። መቼ መስማት እንዳለብን፣ እንዴት መስማት እንዳለብን፣ መቼ መናገር አለብኝ። ይሄ በዚህ መሰልጠን አለብን ወገኖች። በጣም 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 እንጂ ከ culture ኣችንም አንጻር ነው የምለው። መደማመጥ፣ መስማት። By the way ይሄ communication እንትኑ ብሪጁ ተሰብሯል ነው የሚለው እኮ ያዕቆብ። ጸጋው እንዳያልፍ communication bridge ኡን ሰብራችሁታል። ለምን አትሰሙም? ለምን መስማት ብቻ አይደለም፣ ሳትሰሙ ዳዳዳዳዳ ትላላችሁ ሳታስተውሉ እያለ ነው። ስለዚህ ኃጢአት ነው ይሄንን የሚያመጣው ብዬ ያሰብኩ ነኝ። ከዛ በፊት ጥቂት ነገሮችን ፈጠን ብዬ ነግራችኋለሁኝ። የቁጣ አይነቶች እንደዚሁ ከአንድ article ላይ ያነበብኩት ነው። ፈጣን ቁጣ አለ። ይሄ ቁጣ hasty and sudden anger ይባላል። እንግዲህ ወደ ሕክምናው ሳይገባ ነው፣ ጤናማውን ነው የምነግራችሁ። አንድ ሰው በአካል ወይ በስነ ልቦና ላይ ዛቻ ወይ ጉዳት በሚደርስበት ጊዜ ከውስጡ የሚለቀቅ ግፊት አለ። ይሄ ሰውዬ እኔ ያቀባበለ ወንድም ወይ ያቀባበለች እህት ነች ማለት ነው። Already ጥይት ይዛለች። በቃ ስትሄድም ስትልም ሲሄድም አቀባብሎ በደንብ ሞልቶ ነው የያዘው እንትኑ። ከዛ ሲተኮስ ቶሎ ይተኩሳል ማለት ነው። ገና ሲነካ ታህ ያደርጋል ማለት ነው። ይሄ ፈጣን ቁጣ የሚባለው ነው። ሆን ተብሎ በእርጋታ የሚደረግ ቁጣ ደግሞ አለ። Settled deliberate anger የሚሉት ይሄ በእውቀት የሚደረግ ነው። መሪዎች የሚያደርጉት ነው። በነገራችን ላይ አንዳንድ ሰው ያጠፋና ያጠፋል። ሲያጠፋ በወቅቱ አይነገረውም። ቀስ ብሎ ቦታ አይቶ ጊዜውን አይቶ ሰውየው የሚታረምበትን መንገድ deliberately እና positive የሆነ ቁጣ ነው ደግሞ positive የሚመልሰው፣ የሚያንጸው፣ ወደ እግዚአብሔር ሀሳብ የሚያመጣው ማለት ነው። የተዛባ ቁጣ አለ፣ dispositional anger የሚባል። ይሄ ከባህሪ ጋር የተገናኘ ነው እና አብሮ embedded የሆነ ነው ከማንነታችን ጋራ። ይሄ cultural ም ሊሆን ይችላል። አንዳንድ ጊዜ አባት ወይ ሰካራም ሆኖ ቤት ሁልጊዜ የቁጣ ፕሮግራም ካለ እነኛ ልጆች ይጠጡ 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 ይጠጡና ይሄ ሰውዬ ሲያገባ አስቡት፣ ሌላ ፕሮግራም የለም ውስጡ። አባቱ download ያደረጉበት ሌላ ያው ስለሆነ እሱም የሚሰነዝረው ድምፅ ያው ነው የሚሆነው። ከባህሪ ጋር የተቆራኘ ማለት ነው። አትንኩኝ ባይነት እና በፕሮግራም መናደድ፣ እንትን schedule ይዞ list to do አይነት ነገር ይዞ የሚናደድ፣ በቋሚነት የሚናደድ፣ በተከታታይ የሚናደድ፣ ይሄ dispositional የሆነ anger ነው። ያው ብዙዎቻችሁ የምታውቁ ደግሞ passive aggressive anger የሚባል አለ። ይሄ ነው danger church ውስጥ ብዙ ጊዜ ይደመራል። እንትኑ ጉዳት ሲደመር ዝም ይላል ያኛው። ይሄ passive aggressive ጸጥ ይላል። ይደምር ይደምር ይደምርና በአመቱ መጨረሻ ላይ እንደ አውሮፕላን እየበረረ ሊሆን ይችላል የሚመጣው፣ ቦምብ የሚያርከፈክፈው። እና ግን በስውርም ደግሞ ይሄ passive aggressive የሚባለው በግልጽ ሳይሆን በስውር ጥቃቱን ለመግለጥ የሚሞክርም ይሆናል። ስለዚህ ቁጣ መንስኤ አለው ወገኖች። ይሄ ሁሉ ጠቅልል ያደረግና ያዕቆብ ምን ያደርገናል? ይሄ ቁጣ የመጣው ከኃጢአት ነው፣ ውስጣችን ካለ ኃጢአት ነው። በኋላ የምንሄድበታል። ውስጣችን ካለ ኃጢአት ነው።
የቃየልና የአቤልን መስዋዕት መመልከት ትችላላችሁ። ሁለቱም መስዋዕት አደረጉ። ወደ ቃየን ወደ መስዋዕቱ እግዚአብሔር አልተመለከተም። ቃየን እጅግ ተናደደ ይላል። ተናደደ እና ፊቱ ጠቆረ። በጣም የሚገርማችሁ አምልኮ ላይ እኮ ናቸው። አምልኮ ውስጥ እሁድ ፕሮግራም በሉት እና የሆነ ቀርቧል። ሁለት ሰዎች ቀርበዋል። አይገርማችሁ? አምልኮ ላይ ሁለት ሰዎች እያመለኩ ነው። እግዚአብሔር ቃየልን አለው፣ ለምን ተናደድክ? ለምንስ ፊትህ ጠቆረ? ቁጣ ነው። መልካም ብታደርግ፣ ጸጋው ቅድም የነገርኳችሁ፣ መልካም ብታደርግ ፊትህ የሚያበራ አይደለም? አሁን እኔ ዛሬ ከዚህ ቤት ፊቱ ሳያበራ ማንም ሰው እንዳይወጣ ገዝቻለሁ። እዚህ የመጣ ነው እኮ ስንወጣ ፊታችን ፏ ብሎ፣ አሜን፣ ፏ ብለን ወደ መስሪያ ቤት ሁሉ ስንሄድ በቃ ምን ነካው ይሄ ሰው? ኧረ የሆነ ነገር ሆኗል። በፊት ትጥቅ ፈቷል። አሁን ደስተኛ ነው መባል አለ። ይሄ ቤት የጸሎት ቤት፣ የበረከት ቤት፣ የሰላም ቤት ነው። ክብር ለስሙ ይሁን። እግዚአብሔር የተባረከ ይሁን። ከዛ ምን አለው? ለምን ፊትህ ጠቆረ? መልካም ብታደርግ ፊትህ የሚያበራ አይደለም? መልካም ብታደርግ ግን ኃጢአት በደጅ ታደባለች፣ ፈቃዷ ወደ አንተ ነው። አይገርማችሁም? የእግዚአብሔርን ቸርነት ነው ማየው። አምልኮ ላይ ያለ እኮ እንዲመለስ እኮ እግዚአብሔር ፈልጓል። በጣም እንዲመለስ አይቷል። አምልኮ ላይ ያልተገባ ከውስጥ የተሸከመው ክፋት፣ ተንኮል ነበረ። ምንም አይነግረንም መጽሐፍ ቅዱስ። ግን አንድ ነገር እግዚአብሔር ያንን pull እያደረገው ነው። Hey ተመለስ፣ ተመለስ፣ ተመለስ። የመጨረሻ የተናገረው ነገር የሚገርም ነው። መልካም ባታደርግ ግን ኃጢአት በደጅ ታደባለች። እንደዚህ ከዚህ የበለጠ GPS ምናምን እኮ አይነት ነገር ነው። ይኸውልህ በዚህ ጋር እያደባ ይኸው ልትገልህ ነው፣ ይኸው አየኸው እያለ እኮ ነው እግዚአብሔር። እና አልሰማም፣ አልሰማም፣ አልሰማም። እግዚአብሔር ከዚህ ይጠብቀን። እግዚአብሔር እየመከረ እየመከረ ነገ የሚኖረውን ኑሮውን አይቶ እያየ መልካም ሰው እንድትሆን፣ ለትውልድ ለሀገር እንድትበቃ እንድትበቂ በቃሉ እየመከረ ሲያባብልህ እንደ careless እንዴት ታየዋለህ? እንደ ምናምንቴ እንዴት ታየዋለህ? ነገ እኮ አንተ የምትወልደውን ልጆችህን አይቶ ነው ዛሬ የሚመክርህ። እና አንተ ግን በእርሷ ምን አልበታል? ንገስባት፣ ንገስባት በሉ እስቲ። አይ ከዚህ የበለጠ መመሪያ ምን ይስጥ? እግዚአብሔር እኮ ፍቃዳችን አይጨፈልቅም፣ አይጨፈልቅም። No, no፣ በፍጹም። I can assure you this። በጣም free will ሰጥቶናል። በጣም አያረገውም። ስለዚህ ለምንድን ነው ያልተገባ ቁጣ መቆጣት ያለብን የሚለውን ስናስብ አጭር መልስ ነው የሰጠው ያዕቆብ። የሰው ቁጣ የእግዚአብሔርን ጽድቅ አይሰራም። ምን ማለት ነው? ይህ ማለት እንደው biblically ስንመለከተው መጽሐፍ ቅዱሳዊ እይታ አዲስ ኪዳናዊ ንባብ ካነበብን ምን ማለት ነው? ጸጋው አይሰራም ማለት ነው። ምክንያቱም ሮሜ ላይ ሂዱና ምዕራፍ 1 ቁጥር 17ን እዩ። ይህንን ነው የሚነግራችሁ። ጻድቅ በእምነት ይኖራል ይልና ተጽፏል፣ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና ይላል። ጻድቅ ሲያምን የእሱ ጽድቅ ሳይሆን በመስቀል ላይ የተሰራው የክርስቶስ ኢየሱስ የጽድቅ ስራ በሱ ውስጥ ይታያል፣ ይታያል። ይሄ ጽድቅ ነው ጸጋው ማለት። ጸጋው ማለት ይሄ ነው። እና ከዚህ የተነሳ ከእምነት ወደ እምነት፣ እምነት እንኳን እንደሚያድግ ተመልከቱ። በሱ ውስጥ ጸጋው እየሰፋ ይሄዳል። ሌላው ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ፣ I love this scripture፣ በጣም የሚገርመኝ ክፍል ነው። ገብቶኝም በጣም ጥልቅ አልገባኝም እስካሁን፣ ግን ላንብብላችሁ። እኛ በእርሱ ሆነን ይላል የእግዚአብሔር ጽድቅ እንሆን ዘንድ፣ እኛው ራሳችን እኮ ነን። ኃጢአት ያላወቀውን እርሱ ስለኛ ኃጢአት አደረገው። ኃጢአት ያደረገው እሱን እኛን የእግዚአብሔር ጽድቅ ሊያደርግ ነው። የእግዚአብሔር ጽድቅ ራሱ ጸጋ ነው። እኛ ራሳችን ጸጋ ሆነን ለሌሎች እንድንገለጥ እግዚአብሔር ይሄንን አደረገ። የሚገርም ነው። እኔ በጣም በጣም ይሄ የሚገርም ነገር ነው። የሚገርም ነገር ነው። የእግዚአብሔር ጽድቅ በእኛ ውስጥ ሆኖ እግዚአብሔር የሰራው ስራ፣ እግዚአብሔር እኛን ሲመለከት ኢየሱስን በእኛ ውስጥ እያየ እሱ አንድ ነገር ነው። ይሄ ግን elevate የሚያደርግ ነው። እኛው ራሳችን ጸጋ ሆነን ወደ ሌሎች ስንገለጥ እና ጸጋው ይሰራ ዘንድ መፍትሄ፣ ሁለት መፍትሄ ሰጥቷል። ጊዜ አልወስድም። ኢትዮጵያ ሆነን የማይረሳኝ አንድ ታሪክ አለ። እቤት ስንገባ ቤቱ በጣም ይሸታል። እኛ ቤት በጣም ጥሩ ቤት እንደሆነ አውቃለሁ። መጣ ይሸታል፣ ይሸታል፣ ይሸታል። አይ ዘመቻ ማድረግ አለብን ተባለ። እቤት ውስጥ ከላይ እስከ ታች እና ስናረግ አልጋው ጥግ ላይ፣ እርግጠኛ አሜን እንደምትሉ የብዙዎቻችሁ እንትን ስለሆነ፣ የሞተ አይጥ አይገኝም። እና ያን ለካ ቤቱን በሙሉ እንደዛ ያደረገው እሱ ነው። እንደምንም ብለን ሰው አወጣን፣ መስኮቶቹን ከፋፈትን፣ ቤቱ ሰላም ሆነ፣ ሰላም ሆነ። ያዕቆብ ይሄን ነው የሚነግረን። ውስጣችን የተቀመጠ ጸጋውን block ያደረገ ነገር አለ፣ መፍትሄ አለ ይላል። ስለዚህ ቁጥር 21 ላይ ርኩሰት የክፋትን ትርፍ አስወግዱ። ይሄ ጸጋው ነው የሚለው። እንደዚህ አስወግድ ሲል ምን ማድረግ ነው? አስወግድ። ዛሬ እንደዛ እያለ ነው። የክፋትን ትርፍ፣ ርክሰት፣ ከስጋ የሚመጣ፣ ከውስጣዊ ምኞት የሚመጣ፣ ጸጋን block የሚያደርግ ነገር ዛሬ ይጠረግ። ሌላ ሁለተኛውን ነገር ተመልከቱት። በቃ simple ነገር ነው እኮ፣ complicated አይደለም። አስወግድ፣ ከዛ በኋላ ተቀበል። መቀበል፣ መቀበል። ይሄ የምንቀበለው ደግሞ አናቀውም። በጣም የሚገርማችሁ ነው። ነፍሳችሁን ማዳን የሚችለው በውስጣችሁ የተተከለ። እኔ እንደዚህ ሲል ሳነበው በጣም ገረመኝ። በነገራችን ላይ ነፍሳችንን ማዳን የሚያድነው የእግዚአብሔር ቃል ነው። ግን በውስጣችሁ የተተከለውን ቃል ሲል already ተተክሏል፣ ግን መታዘዝ የለም። በጣም ብዙ ሰው ቃል ያውቃል እላችሁ፣ ብዙ ሰው ግን አሁን የአሁኑ እርምጃ ጸጋው በጣም seriously የሚለው በየዋህነት ምርምርህን እዛ ምናምን ለአንተ የማይጠቅመውን ውጭ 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 ያደርግ፣ ለህይወትህ እንዲጠቅመህ በየዋህነት ተቀበል። Receive it, receive it። ያኔ የሚያስገርም ነገር ይሆናል። ሁለተኛው ቃሉን ሰምቶ መተግበር ነው። እዚህ ላይ ብዙ አልናገርም፣ ምክንያቱም በጣም ብዙ ስለተሰበካችሁ ነው። ብዙ ጊዜ ስለተሰበካችሁ ብዙ አልልም። ይሄንን ሀሳብ እናገራለሁ። ቃሉን ሰምተን መተግበር ነው። ሁለተኛው ጸጋው flow እንዲያደርግ የሚያደርገው፣ ከጸጋው እንዳንወድቅ የሚያደርገን ቃሉን ሰምተን መተግበር፣ ማድረግ፣ መታዘዝ፣ ይህን እንድንለማመደው ነው። ግን በዚህ ክፍል ላይ በጣም ደስ የሚለው ሀሳብ፣ ምናልባት የምንዘነጋው ልንዘለው የምንችለው ሀሳብ ይሄ ሀሳብ ነው። ቁጥር 22 ላይ ቃሉን አንድ ላይ እናንብበው። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ ይላል። ስለዚህ አንድ በጣም ከባድ ቃል አለ። ራሳችሁን እያሳታችሁ የሚል። ራሳችንን እንዳናታልል መወሰን፣ እንዳናስት። ግን አሁን እውነት በቃ ምንም አጭር application፣ ራሴን እያሳሳትኩ ነው ወይ? እንደዚህ serious ጥያቄ መጠየቅ ነው። እና ራስን ማታለል በጣም ማይሆን ነገር ነው። አውቀዋለሁ እንዴ እያታለልኩ እንደሆን? እሱ ይሄንን ነው የሚነግረን ያለው እና deceiving yourself ነው የሚለው በእንግሊዝኛው። ክርስቲያኖች ስንሆን ራሳችንን ካሳትን ቃሉን ሰምተን የማናረግ ምስኪን ሰዎች ነው የምንሆነው። ዛሬ ይሄ መልእክት ኤኮ የሚያደርገው ምን መሰላችሁ? እኛ ላይ ነው፣ ራሳችንን evaluate እንድናደርግ ነው። That's it። ሁለተኛው ሀሳብ ቃሉን ሰምተን እንዳንረሳ ነው። እዚህ ጋር ሁለት ሀሳቦችን ይናገራል። አንድ example ያመጣል። መስታወት ነው የሚያመጣው። መስታወቱን እንደ እግዚአብሔር ቃል አድርጎ እኛ እንዲገባን መስታወቱን ያስቀምጠዋል ማለት ነው። ምን አይነት መስታወት እንደሆነ አላውቅም። በዚህ ዘመን ብዙ አይነት መስታወቶች አሉ። አንዳንድ መስታወቶች ላይ ተጠግቼ የኔም መልክ ማየት አቅቶኝ ጥምም ብዬ ራሴን አይቻለሁ። እና ሁሉንም መስታወት መስታወት አልልም። አንዳንድ የመኪና መስታወቶች አሉ ጥምዝዝ የሚያደርጓችሁ ስትጠጉ። ትክክለኛውን መስታወት ነው የምላችሁ። የእግዚአብሔር ቃል ትክክለኛው መስታወት ነው። እሱን እንድናይ ነው የሚፈልገው። ስለዚህ መስታወት ስናይ እናያለን። እኔ ዛሬ አይቻለሁ ጠዋት እናያለን። ከላይ ጀምሮ ነው የምናየው፣ እስከ ታች ድረስ እናያለን። አንዳንዱ እንደዚህም የሚል አለ፣ ወደዚህም የሚዞር እንደዚህም የሚል አለ። Doesn't matter፣ ጥሩ ነው። መላው ማንነታችንን እንድናይ ነው፣ ሁለንተናችን እንድናይ። አሁን ከዛ ያዕቆብ የሚለን ምንድን ነው? አየ፣ ሄደ። ሲሄድ አሁን ረስቶታል። እኔ እንደሚመስለኝ የሆነ ፊታችሁን ታውቁታላችሁ እንዴ? አሁን በደንብ ፋሲሎን እንደማውቀው እኔ ምንድን ነው የሚመስለው ፊቴ? በደንብ የማውቀው መስታወት ሳይ ነው። ግን መስታወት አስተያየታችንን ብዙ ጊዜ ስመለከት ያዕቆብ የሚለው አባባል እንደተረዳሁት ሁልጊዜ አሁን አንድ ሰዓት ካየ በኋላ በኋላም እይ፣ ከዛ በኋላም እይ፣ ከዛም በኋላ እይ። እኔ አንዳንድ ጊዜ አንዳንድ ሰዎች እንደዚህ ቆመው ዚፓቸው እዚህ ጋር ተከፍቶ እንዴት አድርገን እንንገረው ለሰውየው ያልንበት ጊዜ አለ። Like ምክንያቱም ያንን ቢያይ ኖሮ አይሆንም። አንዳንድ ጊዜ ደግሞ ሰው በድንገት ይሄንን እናንተ ፊት ብል ቤተሰብ ስለሆናችሁ ምንም አይደለም። ምግብ በልቶ ይመጣና ጥርሱን ሳይጉመጠመጥ ብዙ ምግብ እዚህ ላይ ታያላችሁ። ወይንም ደግሞ ፊት ላይ የምታዩት ቆሻሻ ሊኖር ይችላል። ስለዚህ ጠዋት ትክክል ከሆን በመሃልም እይ፣ ከዛም እይ፣ ከዛም ቤት አይተህ ግባ ነው። ምክንያቱም somebody ሲያይህ ቀን ላይ ወይ የሆነ ቦታ ሄደህ የሆነ ነገር ወጥቶብሃል፣ አላየኸውም። እንደዛ ነው አባባሉ የሚለው ማለት ነው። ስለዚህ ይረሳል ሰው ካየ በኋላ ትክክል ነው፣ ግን ቀኑን ሙሉ ሲውል ደግሞ እየተበላሸ ይመጣል። ይሄን ቃሉን ሰምተን ከሰማን በኋላ ደግሞ ሕይወታችንን ልንመለከት ይገባናል። እዚህ ቦታ ላይ እኔ በጣም ይረዳል ብዬ የማስበው አሁን እንኳን እስቲ ማስታወሻ የያዛችሁ ሰዎች ምጽፉ፣ እጃችሁን አውጡ፣ ተመልከቱ። ቀላል እንዳይመስላችሁ፣ ይሄ ቀላል አይደለም። እና ራሴን እኮ ለማየት ነው አሁን መስታወት እያረኩ ነው፣ እየዘገብኩ ነው ያለሁት። እዛ እነኝህን ነገሮች እንዳረሳ የሚያደርገኝ፣ ራሴን እንዳይ የሚያደርገኝ ሁልጊዜ ቃሉ ፊት መቅረብ አለብኝ። ሁልጊዜ በቃሉ መታየት መቻል አለብኝ። እዚህ እግዚአብሔር እየረዳን ነው። አንዳንድ ቦታ ስንሄድ ደግሞ በጣም ያሳፍራል። Evangelical church አሁን ከእግዚአብሔር ቃል ጋር መኖሯ በጣም አጠያቂ ነው። ቃሉ ብቻ የምትለዋ evangelical doctrine ያላት ቤተክርስቲያን ብዙ ሰዎች ቦታ ስትሄዱ መጽሐፍ ቅዱስ ማንበብ አያውቁም። እንደወረደች ሊሆን ይችላል። ሰውየው ብሏል አይደል? ከዚህ ከጥቁሩ መጽሐፍ ይሻላል ወይስ እንደወረደ? ህዝቡ በሙሉ እንደወረደ አለ። እንዴ የት ነው የሚወርደው? ይሄ እኮ እግዚአብሔር የሰጠን በዚህ ሌሎችን እንድናወርድ ነው፣ እንድንመረምርበት ነው። ይሄን የሰጠን ስለዚህ የእግዚአብሔርን ቃል በየጊዜው ማንበብ፣ በየጊዜው አሁን እግዚአብሔርን እባርካለሁ ስለ ቤተክርስቲያን በጠዋት ጠዋት የሚደረገው ነገር ደግሞ በጣም የሚገርማችሁ አሁን ያዕቆብ ትምህርትን እያስተማርን አይደለም፣ የሚታለፍ ነገር የለም። By the way እንዲህ ስትሄዱ የሚታለፍ ነገር የለም። Expository preaching የሚባለው ላይ የሚታለፍ ነገር የለም። ግን አንድ ሰው አንድ ሀሳብ ይዞ መጥቶ እግዚአብሔር ካልረዳው የራሱን ሀሳብ ሊሰብክ ይችላል። እግዚአብሔር ካልረዳው የፈለገውን ነገር ጠቅጥቆ ሀሳቡን ለቆላችሁ። በአንድ ወቅት እዚህ የተቸገርነው ችግር አለ። አንድ ሰው መጥቶ የዘራው ዘር መሰብሰብ ራሱ ቅዱሳንን መሰብሰብ ነው። መጽሐፍ ቅዱስን በስርዓት ስናነብ ስርዓት ያለው ህይወት ይኖረናል። አሜን። እግዚአብሔር ተባረክ። ስለዚህ እኔ የምነግራችሁ ማስታወሻ መያዝ በጣም ጥሩ ነው። ሌላው meditate ማድረግ፣ እግዚአብሔርን ቃል meditate ማድረግ እና ሌላው ደግሞ መሸምደድ እና memorize ማድረግ፣ ማብላላት፣ ማሰላሰል በጣም ጥሩ ነገሮች ናቸው። እንደዚህ አይነት ዲስፕሊን ያላችሁ ሰዎች ካላችሁ በጣም እግዚአብሔር ይባርካችኋል። እኛ church አሁን በጣም ጥሩ ጸሎት ላይ ታዩታላችሁ። ሰዎች ሲጸልዩ ታያላችሁ። Meditate የሚያደርጉ ልጆች ሰዎችን ጸሎት ላይ ታያቸዋል። በነገራችን ላይ እንደ እግዚአብሔር ቃል መጸለይ ብዙ ያለ እግዚአብሔር ፈቃድ የሆኑትን ነገሮች እንዳንጸልይ ያደርገናል። በነገራችን ላይ እግዚአብሔርን ቃል የማወቃችን መጠን ምን ያደርገናል መሰላችሁ? ጸሎታችንን ይቀንሰዋል፣ ትንሽ ያደርገዋል። በጣም አስፈላጊ ነገሮችን እንድንጸልይ ነው የሚያደርገን። ስለዚህ እግዚአብሔርን ቃል እንደዛ እንድናጠና እግዚአብሔር ይርዳን። ውጤቱ በጣም ደስ የሚል ነው። ይሄ ራሱን ሳያታልል የማያታልል ሰው የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን አለ ዳዊት። ቃልህን ፈልጌዋለሁና ካስተማሩኝ በላይ አስተዋይ ሆንኩ አለ። ፈልጌዋለሁ ቃልህን። አያችሁ፣ ራሱን አያታልልም። ያነባል፣ ይታዘዛል። ያነባል፣ ይታዘዛል። አሁን ለምሳሌ አንድ ነገር ልንገራችሁ። አንድ የእግዚአብሔር ቃል simple፣ የእግዚአብሔርን ጽድቅ መንግስቱን ፈልጉ፣ ሌላው ነገር ሁሉ ይጨመርላችኋል። ይሄንን መልሼዋለሁ። በቃ እዛ ጋ ነው ያለው ልላችሁ፣ እዛ ጋ አይ ጌታ ሆይ አንተ አንደኛ ነህ፣ የፈለገ ነገር ይቅር እታዘዝሃለሁ ስል እስማማለሁ። በነገራችን ላይ በቤተክርስቲያን ውስጥ አድጌ ወደ ጌታ ስመጣ እስር ቤት ውስጥ ነው ጌታን ያገኘሁት። እና ያዕቆብ ምዕራፍ 4 ቁጥር 8 ላይ ስንደርስበታለን። እዛ ጋር ስደርስ ዲያብሎስን ተቃውሙት ከእናንተ ይሸሻል ይላል። እኔ ደግሞ እስር ቤት ውስጥ ያየሁት አንድ አጋንንት ስለነበረ ያንን መጽሐፍ ቅዱስም እንዲገባልኝ ያደረኩት ያንን research ለማድረግ ስለሆነ ከማቴዎስ ጀምሮ research የማደርገው እንዴት አጋንንት እንደሚወጣ፣ ከታች ግን ወደ እግዚአብሔር ቅረቡ እርሱም ወደ እናንተ ይቀርባል ይላል። 4 ቀን ገፋሁት። ለምን? በጣም ብዙ ጓደኞች አሉኝ፣ በጣም ብዙ fame አለኝ፣ የታወቅኩ ነኝ። በምገባበት ቦታ በቃ ያው እዚህ እንደውም አንዳንድ ወንድሜ ትዕግስቱ ያውቃል እና የሚከፈላል እዚህ የምጠጣው ምን ከዚህ እንዴት ከባድ ነው ወገኖች። ጸጋው መጣና አገኘኝ አገኘኝ። እና ምን ልላችሁ ነው፣ ጸጋው ሲረዳ የሰማችሁት ቃልን ለመታዘዝ ትችላላችሁ። ዛሬ እንደዚህ ይሆንላችሁ እና ውጤቱ የተባረከ ይሆናል። በጸጋው የሚኖር ሰው የተባረከ ነው። እግዚአብሔር ሰምቶ ቃሉን የሚያደርግ ሰው የተባረከ ነው። የመጨረሻውን ልናገር፣ ንጹሕ አምልኮን መለማመድ ነው። ያዕቆብ ሲነግረን ንጹሕ አምልኮ ከማለቱ በፊት ከንቱ አምልኮ እንዳለ ይነግረናል። ወደ ጌታ መጥቶ በከንቱ አምልኮ ለመመላለስ የሚፈልግ ሰው አለ ብዬ አላስብም።
ክፍሉን ግን ስናነበው አምልኮን ያያያዘው ከአንደበት ጋር፣ አንደበቱን ሳይገታ እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ምንድን ነው? ከንቱ ነው ይላል። ስለዚህ አንደበትንና ቅድም እንዳልኩት እንደ ዳዊት የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን ይላል። Religious is useless ይለዋል በሌላ አተረጓጎም NIV እንደዛ ነው፣ King James ኡ ግን እኔ worship የሚለውን ነው የመረጥኩት። ስለዚህ በአንደበታችን እግዚአብሔርን እንድናመልክ የከንፈራችንን ፍሬ ምስጋና እንድናቀርብ ቃሉ ይናገራል። ጸጋ ትክክለኛ አምልኮ በአንደበታችን ለእግዚአብሔር እንድናቀርብ ያስተምረናል። ይህ የአንደበት አምልኮ ከንቱ የሚሆነው ልባችን ከማን ጋር ሲጣረስ ነው። አንደበትና ድርጊት ሲጣረስ። እግዚአብሔር ቢረዳን ዛሬ የምንጸልየው ይሄንን ነው። በቃ አጭር ጸሎት እንጸልያለን። ልባችንና ድርጊቶቻችን አንድ እንዲሆኑ። ይሄንን ሐዋርያ ኢየሱስም ሆነ ሐዋርያ ጳውሎስ ግብዝነትን በጣም እንደሚጸየፉ መጽሐፍ ቅዱስ ይነግረናል። ከመገበዝ እግዚአብሔር ያውጣን። ግብዝነት ምን ማለት ነው? ያልሆኑትን መሆን ነው። ደግሞ የተባሉትን አለማድረግ ነው። የሚፈልጉትን ማድረግም እና እግዚአብሔር የሚለውን አለማድረግ ራሱ ግብዝነት ነው። ስለዚህ ካመለክን ንጹሕ አምልኮን ማምለክ ነው። ንጹሕ አምልኮ ሁለት ይነግረናል። ይሄ በጣም ሰፊ ሀሳብ ስለሆነ ከዚህ አውድ አንጻር ነው እንጂ ንጹሕ አምልኮ ምላችሁ አምልኮ ከዘፍጥረት እስከ ራእይ በተጻፉት ክፍሎች ውስጥ ሁሉ ትልቅ ሀሳብ ነው። ግን ሁለት ነገሮችን እንደው ንጹሕ አምልኮ ከዚች ውስጥ እንወስዳለን። አንደኛው የምታዩት እዚህ ክፍል ላይ ያለው ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው፣ ወላጆች የሌላቸውን ልጆች ባልቴቶቻቸውን በመከራ መጠየቅ። አሁን እንግዲህ ቻሌንጁ ይሄ ነው። ይሄ ሀሳብ ነው። በቃ እዛ ላይ underline የምታደርጉት visit bishop የሚል እዛ ሀሳብ አለ በግሪኩ ቃል። እሱን ሀሳብ ነው ይሄ መጠየቅ የሚለው ቃል የሚነግረን እሱን ነው። እና ይሄ ልብ compassionate heart ነው። የማንጠብቃቸው ሰዎች፣ በሌላ የእምነት stream ውስጥ ያሉ ሰዎች የሚገርም ስራ ነው የሚሰሩት። ርኅራኄያቸው አንዳንድ ጊዜ እንደተባለው በቃ እኛ ጋር እንዲህ አይነት የተግባር ስራዎች በጣም ደካሞች ነን። ዛሬ እንደው የምንጸልየው ፓስተር የምጠይቀው እሱ ነው። በጣም የሚራራ ልብ እንዲኖረን በጸጋው የዳን ስለሆን ለእነኚህ በአይሁድ ባህል ውስጥ በጣም ከተገፉ ሁለት ማህበረሰብ መካከል እነኚህ ሁለቱ ናቸው። ባሎቻቸው የሞቱባቸው እነኚህ ምስኪን የሆኑ ማንም የማይረዳቸው ወላጆች የሌላቸው ልጆች ናቸው። እነኚህ መከራ ውስጥ ያሉትን፣ ችግር ውስጥ ያሉትን፣ አሁን ባለፈው ስንነጋገር ነበር ከፓስተር ሳምሶን ጋር፣ እግዚአብሔር ቢረዳን ወደ ትግራይ ብንሄድ በህይወት ዘመን እያለን አምልኮን ብንለማመድ የተቸገሩ ምግብ ያጡበት ቦታ ትግራይ ብቻ መሆን የለበትም፣ በሌላም ቦታ ነው ምላችሁ። This is a pure worship, pure worship. ወላጅ የሌላቸው ብዙዎች አሉ። ኢትዮጵያም ሄደን አይተናል። ቤተ ክርስቲያናችን የጀመረችው ጅማሬ ጥሩ ነው። ይሄ የ mission ስራ በጣም ተጠናክሮ ይህንን አምልኮ በጥልቀት በመሰጠት ልናመልክ ይገባናል። ሌላው holiness ነው፣ ቅድስና። ቅድስና ከነውር መራቅ ነው ወገኖቼ። በዓለምም ከሚገኝ እድፍ ሰውነትን መጠበቅ ነው። Holiness ዘመን ቢቀየር አይቀየርም። እግዚአብሔር ራሱ holy ነው።
ቅዱስ ነው። እኛም ቅዱስ እንድንሆን ይፈልጋል። ለዚህ ነው ጸጋው የተሰጠን፣ ዓለማዊ ምኞትን ክደን የተባረከውን ተስፋ እንድንጠብቅ የተሰጠን ለዚህ ነው። ስለዚህ እግዚአብሔር በረዳን መጠን ራሳችንን፣ ጸጋው እኮ ነው የሚነግረን። ጸጋው እኮ ይናገራል። By the way ጸጋው ይናገራል። ለምሳሌ ልክ እንደ signal፣ ቅድም ለቃይን እንዳሳየው signal ቁቁ አይነት ነገር ነው እኮ ያለው። አሁን በ surf ስናደርግ ኮምፒውተር ላይ አደጋ አለ፣ አደጋ አለ። እንደነገርኳችሁ በብዙ ፓስተሮች አካባቢ እንኳን ፖርኖግራፊ ምን ያህል ሰውን እየገደለ እንዳለ። ንጹሕ አምልኮ እንዳታመጡ collapse ነው የሚያደርጋችሁ። Guilt ያስቀምጥባችኋል። በንጽህና ስትሆኑ እኮ እንደ ንስር ነው የምትበሩት። እንደ ንስር ስታመልኩ በኃይል በጉልበት ነው የምትሄዱት። ግን ውስጣችሁ ኃጢአት ከገባ collapse ነው የምታደርጉት። ስለዚህ ንጹሕ አምልኮ በሕይወታችሁ ውስጥ እንዲመጣ holiness is one of the በቃ requirement፣ እግዚአብሔር ጸጋው የሚጠይቀው requirement ነው ጸጋ። እና አሁን ዛሬ struggle የምታደርጉ ሰዎች ካላችሁ this is your day, this is your day። እንደዛ ስለተሰማኝ ነው ስጸልይ። This is your day። መጫወት በጣም በጣም አደገኛ ነው። ራስን ከማሳት ጋራ የተገናኘ ነው። ስለዚህ ዛሬ እግዚአብሔር ይሄ ሊከስ አይደለም፣ ጸጋው ሊያወጣን ከእንዲህ አይነት አላስፈላጊ ነውር ከሆነ ነገር ውስጥ ወጥተን ወደ ብርሃን እንድንሮጥ ነው። ቆመን እንጸልያለን። ጸጋውን አልጥልም፣ ጸጋውን አልጥልም። አብረን እንጸልይና እንጨርሳለን። ሃሌሉያ። ጸጋው በእምነት አድኖኛል የሚል አንድ ዝማሬ ማኪ ይዘምራል። ሰምታችሁታል? ታውቁታላችሁ። ጸጋው በእምነት አድኖናል፣ ይመስገን መድኔ። ትላንትና የተዘጋጀው በድንገት ዘመርኩት። ጸጋው በእምነት አድኖናል፣ ይመስገን መድኔ። ከዛ በኋላ ምንድን ነው የሚለው? በቅዱሱ አጠራር ገና ሲጠራኝ ያኔ። ሃሌሉያ። አቤል ትረዳዋለህ። ከፓስተር ሳምሶን ጋር አብረን እንጸልያለን። የእግዚአብሔርን በረከት ተቀበሉ። በጸሎት ውስጥ ይህን የሰማነውን ቃል እግዚአብሔር ይባርከናል፣ በእናንተ ውስጥ ይሰውረዋል። ሃሌሉያ። Thank you, Lord. ሃሌሉያ።
ቅዱሱ አጠራሩ ገና ሲጠራኝ ያኔ በእርሱ የሆንኩትን አውቄ ለእርሱ ልኑር በቃ። ለከንቱነት እኮ አይደለም የተቀበልኩት ጸጋ፣ በእርሱ የሆንኩትን አውቄ እርሱ ልኑር በቃ። ለከንቱነት እኮ አይደለም የተቀበልኩት ጸጋ። ጸጋው በእምነት አድኖኛል፣ ይመስገን መድኔ።
በቅዱሱ አጠራሩ ገና ሲጠራኝ ያኔ በእርሱ የሆንኩትን አውቄ ለእርሱ ልኑር በቃ። ለከንቱነት እኮ አይደለም የተቀበልኩት ጸጋ፣ በእርሱ የሆንኩትን አውቄ ለእርሱ ልኑር በቃ። ለከንቱነት እኮ አይደለም የተቀበልኩት ጸጋ። ያዳንከኝ በቅዱስ አጠራር የጠራኸኝ፣ ያዳንከኝ እንዲሁ በጸጋ የመረጥከኝ፣ አንተን ከማምለክ በላይ ሌላ ምን ክብር አለኝ ሌላ? አንተን ከማምለክ በላይ ሌላ ምን ደስታ አለኝ ሌላ? አንተን ከማምለክ በላይ ሌላ ምን ክብር አለኝ ሌላ? አንተን ከማምለክ በላይ ሌላ ምን ደስታ አለ ሌላ? ላንተ ከመኖር በላይ ሌላ ምን ክብር አለኝ ሌላ? ላንተ ከመኖር በላይ ሌላ ምን ደስታ አለ ሌላ? ላንተ ከመኖር በላይ ሌላ ምን ክብር አለኝ ሌላ? ላንተ ከመኖር በላይ ሌላ ምን ሕይወት አለ ሌላ? ጸጋው በእምነት አድኖኛል፣ ይመስገን መድኔ። በቅዱሱ አጠራሩ ገና ሲጠራኝ ያኔ እሱ የሆንኩትን አውቄ ለእርሱ ልኑር በቃ። ለከንቱነት እኮ አይደለም የተቀበልኩት ጸጋ፣ በእርሱ የሆንኩትን አውቄ ለእርሱ ልኑር በቃ። ለከንቱነት እኮ አይደለም የተቀበልኩት ጸጋ። ያዳንከኝ በቅዱስ አጠራር የጠራኸኝ፣ ያዳንከኝ እንዲሁ በጸጋ የመረጥከኝ፣ አንተን ከማምለክ በላይ ሌላ ምን ክብር አለኝ ሌላ? አንተን ከማምለክ በላይ ሌላ ምን ደስታ አለ ሌላ? ላንተ ከመኖር በላይ ሌላ ምን ክብር አለኝ ሌላ? ላንተ ከመኖር በላይ ሌላ ምን ደስታ አለ ሌላ? ላንተ ከመኖር በላይ ሌላ ምን ክብር አለኝ ሌላ? ላንተ ከመኖር በላይ ሌላ ምን ዓላማ አለ ሌላ? ላንተ ከመኖር በላይ ሌላ ምን ሕይወት አለኝ ሌላ? ላንተ ከመኖር በላይ ሌላ ምን ሕይወት አለ ሌላ? ያስተምረኝ ጸጋ ያስተምረኝ፣ ያስተምረኝ መንፈስ ያስተምረኝ፣ በዚህ ዘመን ጸጋ ያስተምረኝ፣ አንተን መስሎ መኖርን ያስተምረኝ፣ ስትሰራ እንድሆንልህ ገንዘብ፣ እንድቀና ለቅዱሱ ስምህ፣ ስትሰራ እንድሆንልህ ገንዘብ፣ እንድቀና ለቅዱሱ ስምህ። ያስተምረኝ ጸጋ ያስተምረኝ፣ ያስተምረኝ መንፈስ ያስተምረኝ፣ በዚህ ዘመን ጸጋ ያስተምረኝ፣ አንተን መስሎ መኖርን ያስተምረኝ፣ ስትሰራ እንድሆንልህ ገንዘብ፣ እንድቀና ለቅዱስ ስምህ፣ ስትሰራ እንድሆንልህ ገንዘብ፣ እንድቀና። እስቲ እጆቻችንን ከፍ አድርገን እየጸለይን እንዘምራለን። ያስተምረኝ ጸጋ ያስተምረኝ፣ ያስተምረኝ መንፈስ ያስተምረኝ፣ በዚህ ዘመን ጸጋ ያስተምረኝ፣ አንተን መስሎ መኖርን ያስተምረኝ፣ ስትሰራ እንድሆንልህ ገንዘብ፣ እንድቀና ለቅዱሱ ስምህ፣ ስትሰራ እንድሆንልህ ገንዘብ፣ እንድቀና ለቅዱሱ ስምህ። ያስተምረኝ፣ ያስተምረኝ፣ ጸጋ ያስተምረኝ፣ ያስተምረኝ፣ መንፈስ ያስተምረኝ፣ በዚህ ዘመን ጸጋ ያስተምረኝ፣ አንተን መስሎ መኖርን ያስተምረኝ፣ ስትሰራ እንድሆንልህ ገንዘብ፣ እንድቀና ለቅዱሱ ስምህ፣ ስትሰራ እንድሆንልህ ገንዘብ፣ እንድቀና ለቅዱሱ ስምህ። ከፍ ያለ ነው የተጠራሁበት ስምህ፣ ከፍ ያለ ነው የተጠራሁለት ወንጌል፣ የከበረ የበላይ የመጣ ነው ከሰማይ፣ የሚስተያየው የለም፣ ሕይወቴ ነው ለዘለዓለም። የከበረ የበላይ የመጣ ነው ከሰማይ፣ የሚወዳደረው የለም፣ አስንቆኛል ይሄንን ዓለም። የከበረ የበላይ የመጣ ነው ከሰማይ፣ የሚስተያየው የለም፣ ሕይወቴ ነው ለዘለዓለም። የከበረ የበላይ የመጣ ነው ከሰማይ፣ የሚወዳደረው የለም፣ አስንቆኛል ይሄንን ዓለም።
ሃሌሉያ። ክብር ይሁንልህ ጌታ። ሃሌሉያ፣ ሃሌሉያ። ጌታ ሆይ፣ ለጸጋህ እንግዶች አይደለንም። በጸጋህ የዳንን ኃጢአተኞች ነን። ከጨለማ ውስጥ ያወጣን ጸጋህ ነው ጌታ ሆይ። መዳን የማይገባንን ያዳነን ጸጋ ነው። የእግዚአብሔር ልጆች ያደረገን ጸጋ ነው። በቤትህ እንድንተከል ያደረገን ጸጋ ነው። በቤትህ እንድንኖር ያደረገን ጸጋ ነው ጌታ ሆይ። ሃሌሉያ። ዛሬም እንደገና ስለ ጸጋ ስላስታወስከን፣ እንደገና ከጸጋ መማራችንን እንድንቀጥል ስላስታወስከን፣ እንዳናቆም ጌታ ሆይ፣ በጸጋ ላይ መደገፋችንን እንዳናቆም፣ በትናንት መዳናችን ብቻ ረክተን እንዳናቆም፣ እንድናድግ በጸጋ ውስጥ ክርስቶስን እስክንመስል ድረስ ከጸጋህ እንድንማር፣ ንጹሕ አምልኮ ማቅረብ እስክንችል ድረስ በጸጋ ውስጥ ጌታ ሆይ እንድንመላለስ፣ ግብዝነት ከውስጣችን እስኪጠፋ ድረስ ከጸጋ እየተማርን በጸጋ ውስጥ እንድናድግ እንድትረዳን በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ፣ በዚህ በተሰጠን ጸጋ እየተደሰትን፣ በዚህ በተቀበልነው ጸጋ እያደግን፣ የክርስቶስን መምጣት እየናፈቅን፣ እየተጠባበቅን ጌታ ሆይ፣ ከጸጋ እየተማርን ራስ ወደሆነ ወደ ክርስቶስ እንዳናድግ ያደረጉን፣ የሚያደርጉን እንቅፋት የሆኑብን ነገሮች ሁሉ በኢየሱስ ክርስቶስ ስም ከላያችን ላይ ይንከባለሉ። መቆረጥ ያለበት ነገር ሁሉ በኢየሱስ ክርስቶስ ስም ይቆረጥ ጌታ ሆይ። የምናቃቸውም የማናቃቸው፣ የሸፈናቸው ጌታ ሆይ፣ የተውናቸው፣ በጸጋ ውስጥ ግን እንዳናድግ ያደረጉን በጌታ በኢየሱስ ክርስቶስ ስም መነቀል ያለባቸው ነገሮች ሁሉ ይነቀሉ ጌታ። መድረቅ ያለባቸው ነገሮች ሁሉ በኢየሱስ ክርስቶስ ስም ይድረቁ። ጌታ ሆይ፣ ጸጋህ ሊያለመልመን ወደ እኛ መጣ። ሊያድነን ብቻ አይደለም። እኔ ሕይወት እንዲሆንላችሁ እንዲበዛላችሁም ብሏል። መንፈስህ ሊያለመልመን፣ ሊያትረፈርፈን፣ ሊያረሰርሰን መጥቷል ጌታ። በድርቀት እንድንመላለስ አይደለም፣ በዝለት እንድንመላለስ፣ በስንፍና በሽንፈት እንድንኖር አይደለም፣ በድካም እንድንኖር አይደለም፣ በለቅሶ እንድንኖር አይደለም፣ ጎብጠን እንድንኖር አይደለም። ጌታ ሆይ፣ ጸጋ ግን ቀና ሊያደርገን፣ በመከራ ውስጥ እንኳን ብናልፍ በክርስቶስ ደስታ ደስ ሊያሰኘን፣ ሰማያዊውን ምስጢር ሊገልጥልን፣ ወደ እግዚአብሔር ወደ አባታችን መንፈሳችንን ከፍ ሊያደርገው፣ ክርስቶስ ኢየሱስን ሊያስመስለን፣ እናንተ የዓለም ብርሃን ናችሁ እንዳልክ እንደ ብርሃን በዚህ ምድር ላይ እንድናበራ ሊያደርገን ጸጋ ወደ እኛ መጥቷል። በኢየሱስ ክርስቶስ ስም ይህንን ጸጋ experience እንድናረገው፣ እንድንለማመደው፣ እንድንኖርበት ጌታ ሆይ፣ strange እንዳንሆን፣ በሌሎች ላይ ብቻ እያየን የእግዚአብሔርን ጸጋ እንዳንደነቅ፣ እንዳንገረም፣ አቤት እሷ አቤት እሱ እንዳንል፣ ለሁላችንም የተሰጠ ጸጋ ነውና በኢየሱስ ክርስቶስ ስም ይሄ ጸጋ በሁላችን ውስጥ flow እንዲያደርግ፣ እንዲፈስ፣ እንዲትረፈረፍ፣ በወንድሞች፣ በእህቶች፣ በእናቶች፣ በአባቶች ሕይወት ውስጥ እንዲፈስ፣ እንዲያጥለቀልቀን ጌታ ሆይ በኢየሱስ ክርስቶስ ስም እንለምንሃለን። ስምህ የተባረከ ይሁን። ስላስተማርከን፣ ስለተናገርከን ቃል ስምህ ይባረክ። ባሪያህን ስላገዝከው፣ በነጻነት በግልጽነት የእውነትን ቃል ማቅረብ ስለቻለ፣ ምሕረትህ በእሱ ላይ ስለተገለጠ፣ ጸጋ ስላገዘው እናመሰግንሃለን። ሳምንታችን እንደዚህ ስለ ጸጋ እያሰብን፣ ወደዚህ ወደ ጸጋ ደግሞ አብዝተን እየቀረብን፣ ከጸጋ ደግሞ እየተማርን እንድንውል፣ ሳምንቱን ሁሉ እንዲህ እንድናሳልፍ፣ እንድናሰላስል በኢየሱስ ክርስቶስ ስም እርዳን። ክብር ሁሉ ለአንተ ብቻ ይሁን፣ በክርስቶስ ኢየሱስ ስም አሜን። በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋናም ለዘላለሙ አሜን። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ። በሳምንት ውስጥ የእግዚአብሔርን ጸጋ ከእርሱ እየተቀበላችሁ አብዝታችሁ የምትለማመዱበት፣ በጸጋው ደስ የምትሰኙበት፣ በሰላሙ የምታርፉበት፣ እሱን የምታመሰግኑበትና በእውነት የምታመልኩበት ይሆንላችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ለዘላለም የተባረካችሁ ሁኑ። አሜን።